ሰላም ጤና ይስጥልን። እንኳን ለኦሮሚያ ሚዲያ ኔትወርክ OMN 8ኛ ዓመት የምስረታ በዓል በሰላም አደረሳችሁ እያልን የዕለቱን ዜናዎች ወደ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። ከኦሮሚያ ክልል ውጪ የመጡ የታጠቁ ኃይሎች ከክልሉ እንዲወጡ የሚጠይቅ የትዊተር ዘመቻ በዛሬው ዕለት ሊደረግ ነው ተባለ። በኦሮሚያ ውስጥ በከፍተኛ ደረጃ የተንሰራፋውን የሰብአዊ መብት ረገጣና አጠቃላይ የሕዝብ ደህንነትን በተመለከተ ዓለም አቀፉ ማህበረሰብ እንዲገነዘብ በየሳምንቱ ሮብ ምሽት የሚደረግ መርሃ ግብር በዛሬው ምሽት በክልሉ ውስጥ የሚንቀሳቀሱ የውጭ ኃይሎች ኢላማ ያደረገ መሆኑን አዘጋጆቹ ገልጸዋል። ዘመቻው በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት የሚጀምር መሆኑም ተነግሯል። የትዊተር ዘመቻው የኢትዮጵያ ፌዴራል መንግስት ኃይሎች፣ የኤርትራ ጦርና የአማራ ሚሊሻዎችና ሌሎች የታጠቁ ኃይሎች በኦሮሞ ሕዝብ ላይ የሚፈጽሙት ወንጀል ገጥተው ከክልሉ እንዲወጡ የሚጠይቁ መሆኑን ማወቅ ተችሏል። በምዕራብ ኦሮሚያ ሆሮ ጉዱሩ ወለጋ፣ በምስራቅ ወለጋ እንዲሁም በምዕራብ ሸዋ ዞኖች ራሱን ፋኖ ብሎ የሚጠራው የአማራ አክራሪ ኃይል አሰቃቂ ድርጊቶችን በአካባቢው የኦሮሞ ሕዝብ ላይ በተደጋጋሚ በመፈጸም ላይ ይገኛል። የኤርትራ ሰራዊት በበኩሉ የአብይ አህመድ መንግስት በመደገፍ የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ወደ ኦሮሚያ መግባቱን ተከትሎ ህዝቡ ለከፍተኛ እንግልት እና ሽብር መዳረጉን በሂደቱም ከፍተኛ የሰብአዊ መብት ረገጣ መድረሱን መዘገባችን ይታወሳል። የዛሬው ዘመቻ እየደረሰ ያለውን የሰብአዊ መብት ረገጣ ለዓለም አቀፉ ማህበረሰብ ለማስገንዘብ የተዘጋጀ መሆኑም ተገልጿል። በመጨረሻ የትዊተሩ ተጠቃሚዎችና ሰፊው ህዝብ በዚህ ዘመቻ ላይ እንዲሳተፉም ጥሪ ቀርቧል። ነስረዲን ሁሴን ነው የዘገበው። የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገለጸ። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በቅርቡ ሊፈርስ እንደሆነም ተነግሯል። ጉዳዩን በሚመለከት ተጨማሪ ዘገባ አለን። ከ3 ዓመት በፊት በአዋጅ የተቋቋመው የኢትዮጵያ አስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከምስረታው ብዙ ውዝግብን ያስተናገደና ተቃውሞ የገጠመው ኮሚሽን ነው። ከተለያዩ አካላት በተለይ ከትግራይ ክልል ከረር ያለ ተቃውሞ እንደገጠመው 3 ዓመታትን አስቆጥረዋል። የኮሚሽኑ ዓላማ በኢትዮጵያ በተደጋጋሚ የግጭት መንስኤ ለሆኑት የወሰን ይገባኛልና የማንነት ጥያቄዎች ሰላማዊ በሆነ መንገድ መፍትሄ ለመፈለግ ነው ቢባልም ሌሎች አካላት ግን የአማራ ተስፋፊ ኃይሎችን ህልም ለማሳካት የተዘጋጀ ነው በማለት በብርቱ ኮሚሽኑ አጥብቀው ተቃውመዋል። የሆነ ሆኖ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ተመሰረተለት የተባለውን ዓላማ ሳያሳካ በቅርቡ ሊፈርስ እንደሆነ ተነግሯል። የኮሚሽኑ የስራ ዘመን የሚጠናቀቀው በዚህ ወር መጨረሻ ቢሆንም ኮሚሽኑ የስራ ዘመኑ እንዲራዘምለት ጠይቋል። ይሁን እንጂ ጥያቄው አዎንታዊ ምላሽ አላገኘም። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከ3 ዓመት በፊት የተቋቋመ በኢትዮጵያ በተደጋጋሚ የግጭት መንስኤ ለሆኑት የወሰን ይገባኛልና የማንነት ጥያቄዎች ሰላማዊ በሆነ መንገድ መፍትሄ ለመፈለግ እንደነበረ ተገልጿል። ይህንኑ ስራውን ለማከናወን እንዲያስችለውም በያዝነው ዓመት ብቻ የ25.7 ሚሊዮን ብር በጀት ተመድቦለት ነበር ተብሏል። ነገር ግን ኮሚሽኑ ስራውን በአግባቡ አለመስራቱንና ኃላፊነቱን በአግባቡ እንዳልተወጣ ተነግሯል። በመሆኑም ኮሚሽኑ ፈርሶ ንብረቱንና በጀቱን አዲስ ለተቋቋመው የሀገራዊ ምክክር ኮሚሽን ያስተላለፈ መሆኑም ተገልጿል። በተመሳሳይ ዜና የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገልጿል። በኢትዮጵያ ውስጥ ያሉትን ቁርሾዎች ይፈታል የተባለና ከ3 ዓመታት በፊት በአዋጅ የተቋቋመው ይህ ኮሚሽን የተቋቋመለትን ዓላማ ሳያሳካ እንደፈረሰም ተነግሯል። ምንም እንኳን ኮሚሽኑ ለሕዝብ ተወካዮች ምክር ቤት የአገልግሎት ዘመኔ ይራዘምልኝ ብሎ ቢጠይቅም ጥያቄው ተቀባይነት አላገኘም ነው የተባለው። በመሆኑም ቢሮውና የተመደበለትን በጀት በቅርቡ ለተቋቋመው የሀገራዊ ምክክር ኮሚሽን እንዲያስረክብ እንደተደረገም ተገልጿል። በኢትዮጵያ ለግጭት መንስኤ የሚሆኑ ጉዳዮችን መመርመርና ማጥናት እንዲሁም በዳይና ተበዳይን መለየት ለኮሚሽኑ በአዋጅ ተሰጥቶት ከነበረው ስልጣን መካከል ይጠቀሳል። በተጨማሪም ተበዳዮች በደላቸውን እንዲናገሩ ከዛም በበዳይና ተበዳይ መካከል እርቅ እንዲፈጠር የማድረግ ኃላፊነት ተሰጥቶት ነበር። ይሁን እንጂ ኮሚሽኑ ይህንን ኃላፊነቱን በአግባቡ ሳይወጣ ለመፍረስ በቅቷል። አዲስ የተቋቋመው የሀገራዊ ምክክር ኮሚሽንም ገለልተኛ አይደለም፣ የገዢው ፓርቲ ጉዳይ አስፈጻሚ ነው ተብሎ በመተቸት ላይ ይገኛል። የተለያዩ የፖለቲካ ቡድኖችም በዚህ ምክንያት ከሀገራዊ ምክክሩ ራሳቸውን እያገለሉ ይገኛሉ። ከወደ አፋር በደረሰን መረጃ የአፋር ሕዝቦች ፓርቲ ህወሓት ከአፋር ክልል እንዲወጣ ጠየቀ። የአፋር ሕዝቦች ፓርቲ ዓለም አቀፉ ማህበረሰብ ህወሓት ከአፋር ክልል እንዲወጣና የአፋርን ክልል ሉዓላዊነት እንዲያከብር ግፊት እንዲያደርጉ ጠይቋል።
እንዲሁም ዓለም አቀፉ ማህበረሰብ በጦርነቱ ምክንያት በክልሉ ለችግር ለተጋለጡ የአፋር ተወላጆች የሰብአዊ እርዳታና ድጋፍ እንዲደረግም ጥሪ አቅርበዋል። ይህ በእንዲህ እንዳለ የአፋር ሕዝቦች ፓርቲ ሀገራዊ የተባለው ምክክር አግላይ፣ ግልጽነት የሚጎለውና ከፍተኛ የብልጽግና ተጽዕኖ ያረፈበት በመሆኑ በሂደቱ እንደማይሳተፍም አሳውቋል። አክሎም በአፋር አሁንም ጦርነት እየተደረገ ባለበት ሁኔታ በህወሓትና በብልጽግና መካከል የሚደረግ ማንኛውም አይነት አግላይና አካታች ያልሆነ የሁለትዮሽ ድርድር እንደማይቀበልም ገልጿል። 126ኛው የአድዋ ድል ዛሬ ተከበረ። የአድዋ ድል የጣሊያንን ወረራ ለመቀልበስ በተደረገው ጦርነት የጣሊያንን ወረራ ኃይል በአድዋ ተራሮች የተሸነፈበትን ቀን የሚዘከርበት ነው። ድሉ በወቅቱ ቅኝ ግዛት ስር ለነበሩ ጥቁር ሕዝቦች ነጻነት መነቃቃትን የፈጠረ እንደነበረ ነው የታሪክ ምሁራን የሚናገሩት። የአድዋ ጦርነት ሶስት ደረጃዎች አሉት የሚሉት የታሪክ ምሁራን አንዱ የአምባልጌ ጦርነት፣ ሁለተኛው በመቀሌ አካባቢ የተደረገ ጦርነት፣ ሶስተኛውና የመጨረሻው ደግሞ አድዋ ላይ የተደረገ ነው ይላሉ። ጦርነቱ በድል እንዲጠናቀቅ መሰረት የሆነው አምባላጌ ላይ ቀድሞ ጣሊያንን የመታው በፊት አውራሪ ገበየው ጉርሙ የተመራው ጦር እንደሆነ የታሪክ ምሁራን ይናገራሉ። ከዚህም በዘለለ በርካታ የኦሮሞ ተወላጆች ጦራቸውን በመምራት የጣሊያንን ወረራ ጦር በጀግንነት በመዋጋት ለድሉ መገኘት ከፍተኛ አስተዋጽኦ አድርጓል። የኦሮሞ ፈረሶችም ጦርነቱ ላይ አስደናቂ ገድል መፈጸማቸውን የታሪክ መዛግብት ያስረዳሉ። በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ በራሽያና ዩክሬን መካከል እየተደረገ ያለው ጦርነት ከፍተኛ ስጋቶችንና ጥቂት ተስፋዎችን እንደያዘ ሰባተኛ ቀኑን አስቆጥሯል። የዩክሬንና የራሽያ መንግስታት ተወካዮች በፖላንድና በቤላሩስ ድንበር ላይ የመጀመሪያውን ንግግራቸውን ማድረጋቸውን የተነገረ ቢሆንም በዩክሬን የሚደረገው ጦርነት ግን እንደቀጠለ ነው። ነስረዲን ሁሴን ተጨማሪ አለው።
የኒኩለር አደጋ፣ የሶስተኛው ዓለም ጦርነት ስጋት፣ የነዳጅ ዋጋ ማሽቆልቆል፣ የስደተኞች ቁጥር ማሻቀብና ቀውስ የራሽያ ዩክሬንን ጦርነት ተከትሎ የዓለም የፖለቲካ ድባብን ከተቆጣጠሩ ስጋቶች መካከል ጥቂቶቹ ናቸው። ራሽያ የመገንጠል ጥያቄ ያነሱ ሁለት የዩክሬን ግዛቶችን እውቅና መስጠቷን ተከትሎ ዩክሬንን ከናዚ አመለካከት ማጽዳት በሚል በዩክሬን ላይ የከፈተችው ጦርነት በአብዛኛው ውግዘትና ማዕቀብን አስከትሎባታል። በተለይም በምዕራባውያን ዘንድ ራሽያን ዓይንሽን ላፈር አስብሏታል። ሩሲያ የዓለም ወንድማማችነት ምልክት ከሆነው የዓለም የስፖርት ውድድሮች ጨምሮ የዓለም ገንዘብ ስርዓት ውስጥ ለማስወጣት በተለያዩ ቦታዎች ስብሰባዎች ተደርገዋል፣ እርምጃዎች ተወስደዋል። በትናንትናው ዕለት በተካሄደው በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባ ላይ የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ መናገር ሲጀምሩ በምክር ቤቱ የስብሰባ አዳራሽ ውስጥ ከነበሩ ተሳታፊዎች ብዙዎቹ ተነስተው ወጥተዋል። የአውሮፓ ህብረት ፓርላማ ፖለቲካዊ ትርጉም ይኖረዋል በተባለው ስብሰባው ዩክሬንን ለአባልነት በከፍተኛ የተባለለት 637 ድጋፍ አጭቷታል። ይህ በዚህ እንዳለ የአውሮፓ ህብረት ሀገራት መካከል ጀርመን፣ ፖርቹጋልና እንግሊዝን ጨምሮ ብዙ ሀገራት ወታደራዊ ድጋፎችን ለዩክሬን በመላክ ላይ ይገኛሉ። አሜሪካንን ጨምሮ የተለያዩ የምዕራቡ ዓለም ሀገራት የራሽያ ምጣኔ ሀብትን ለማድቀቅ አልመው በጣሉት ማዕቀብ በመቶ ሺዎች የሚቆጠሩ የቢሊዮን ዶላሮች ኪሳራ ያስተናገደች ያለችው ሩሲያ በምላሹ ግልጽ ያልሆነ የተባለለትን የተጠንቀቅ ትዕዛዝ ለኒኩለር ኃይሏ በፕሬዝዳንቱ አማካኝነት አስተላልፋለች። በሌላ በኩል አንዳንድ ሀገራት በራሽያ ጎን መቆማቸውንና ድጋፋቸውን መስጠታቸው ምናልባትም ጦርነቱ ወደ ዓለም ጦርነት ሊቀየር ይችላል የሚለውን ስጋት አብሶታል። በሌላ በኩል ባለፉት 6ና 7 ቀናት ብቻ ጦርነቱ እያስከተለ ያለው የሰብአዊ ቀውስም ቀላል አለመሆኑ እየተነገረ ነው። ከ650 ሺህ በላይ ዩክሬናውያን ተሰደዋል። ውብ የዩክሬን ከተሞች በጦርነት እየፈራረሱ ናቸው። የህፃናት መጫወቻዎች፣ የዜጎች መጠለያና የስራ ቦታዎች የነበሩ መንገዶችና ፎቆች ወደ አመድነት ተቀይረዋል። ራሽያ በዲሞክራሲያዊ መንገድ የተመረጠውን መንግስት ማስወገድ ከተሳካላት ዩክሬን ውስጥ የሰብአዊ መብቶችና ሰብአዊ ሁኔታ ቀውስ ይባባሳል ሲሉ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን አስጠንቅቀዋል። ያም ሆኖ ግን ጦርነቱ ለራሽያም ቢሆን አለመቅለሉ ነው የሚነገረው። በምክንያትነት የራሽያ ሚሳኤሎች በአብዛኛው አቅጣጫ መሳት፣ የደከመ ሎጂስቲክ ማሳያ የሆኑ በየመንገዱ የሚቆሙ ታንኮች ለዩክሬን ፑቲን የሰጡት ዝቅ ያለ ግምትና በአንድነት የሀገራቸውን ሉዓላዊነት ለመታደግ የተሰለፉ የዩክሬን ዜጎች በመጨረሻም ራሽያ በጦርነት ትርክት መሸነፍ ጦርነቱን በራሽያ ላይም ከባድ አድርጎታል ተብሏል። የዩክሬን መንግስት በቤላሩስ ድንበር ላይ እየተደረገ ያለውን ድርድር ያለ ቅድመ ሁኔታ በመቀበል አምርቶ ውይይቱን በሁለቱ ወገኖች መካከል የተደረገ ቢሆንም ተኩስ አቁም ሊደረግ ግን አልቻለም። ተስፋ የተደረገበትና ብቸኛው አዋጭ የተባለው የሰላማዊ ድርድር በሚቀጥሉት ጥቂት ቀናት ዳግም ይካሄዳል ተብሎ ይጠበቃል።
በድጋሚ እንኳን ለኦሮሚያ ሚዲያ ኔትወርክ OMN 8ኛ ዓመት የምስረታ በዓል በሰላም አደረሳችሁ እያልኩኝ ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁ። መልካም ጊዜ።